የትግራይ ኢኮኖሚ ዳግም ለማነቃቃት ታሳቢ ያደረገ ሀገር አቀፍ ባዛርና ኤግዚቢሽን በመቀለ ከተማ ተከፍተዋል። ከዚህ ጋር በተያያዘ ባለድርሻ አካላት በተገኙበት የጥቃቅንና አነስተኛ ኢንተርፕራይዞች ሲምፖዚየም ተካሂደዋል። በሲምፖዚየሙ መክፈቻ ላይ ንግግር ያደረጉት የትግራይ ጊዜያዊ አስተዳደር ምክትል ፕሬዚደንት ሌትናንት ጀነራል ታደሰ ወረደ ተስፋ አጥቶ እየተሰደደ ላለው ወጣት ተስፋውን ለመመለስ የእነዚህ ተቋማት መጠናከር ወሳኝ ነው ብለዋል።
ሰፊሕ ውድቀት ገጢሙና።
በቂ የስራ ዕድል አለመኖሩ ወጣቱን ለችግር እየዳረገው ይገኛል። በመሆኑም ወጣቱ ራሱ ተደራጅቶ ስራ የሚፈጥርበት አጋጣሚ መኖር አለበት። በዚህ ዙሪያ የምናደርገው ጥረት ለዳግም ግንባታ ብቻ ሳይሆን በቀጣይነት ሀብት ለመፍጠርም የሚያስችለን ይሆናል።
የስራና ክህሎት ሚኒስቴር ሚኒስትር ዴኤታ ሰሎሞን ሰቋ በበኩላቸው መንግስት የጥቃቅንና አነስተኛ ኢንተርፕራይዞች ልማት ፖሊሲ ቀርጾ እየሰራ ስለመሆኑ በመግለጽ ትግራይ ካለችበት ችግር ለማስወጣት ዘርፉ ከፍተኛ ድርሻ ይኖረዋል ብለዋል።
ጥቃቅን አነስተኛና መካከለኛ ኢንተርፕራይዞች ልማት በራሱ በደንብ ከተሰራበት አሁን ባለው ሁኔታ ራሱ የሀገራችንን 46% GDP አስተዋጽኦ ያለው ዘርፍ ነው። በጣም ልዩ ትኩረት የሚሻ፣ የሀገርን ችግር ከስር መሰረቱ ነቅሎ የሚፈታ እናም ትርጉም ያለው የማህበራዊ ኢኮኖሚያዊ ለውጥና እድገት የሚያመጣ ዘርፍ ነው።
በመድረኩ ሀገራት ከጦርነት በኋላ ለጥቃቅንና አነስተኛ ኢንተርፕራይዞች የሰጡት ትኩረትና ያስመዘገቡት ለውጥ በተመለከተም ጥናታዊ ጽሑፍ ያቀረቡት ዶክተር መብራቱ መለስ በተቀናጀ መልኩ ዘርፉን መምራት ያስፈልጋል ብለዋል።
እንግዲህ የጥቃቅንና አነስተኛ በርከት ያሉ ችግሮች አሏቸው። አንዱ የማንቀሳቀሻ የሚሆነው የካፒታል እጥረት አላቸው። ስለዚህ በብድር መልክ እንዴት ሰጥተ ይሄ saving ኡ ወደ ኢንቨስትመንት ቀይረን መጠቀም እንችላለን። በእጃችን ላይ ያለ እድል። ሌሎቹም በሂደት ላይ ያሉ ዘርፈ ብዙ multipurpose የምንላቸው የህብረት ስራ ማህበራት አሉ፣ cooperative ኦች። እነዚህም በርካታ ስራዎች ይሰራሉ። ስለዚህ ከነዚህ ጋር በማስተሳሰር እንዴት አድርገን ነው አዳዲስ ጥቃቅንና አነስተኛ የሚሆኑ ነባሮችንም የገበያ እድል በመፍጠር በማስተሳሰር የተሻለ በልማቱ አስተዋጽኦ የሚኖራቸው የሚል ነገር አለ።
የሳይንስና ቴክኖሎጂ ቢሮ ኃላፊው ዶክተር ከለለ ያድና በበኩላቸው ጥቃቅንና አነስተኛ ተቋማት በማጠናከር የገበያ ትስስሩ በተለይም የዲጂታል ማርኬቲንግ ልማቱ አሳስሮ ማየት ያስፈልጋል ብለዋል።
Market infrastructure እንታይ ዝመስል ሰሪሕካስ ዕደጋ እንድሕር ለይግናኻ እንታይ ትገብሮ?
የገበያ ሁኔታው ምን ይመስላል? ሰርተህ ገበያ ካላገኘህ ትርጉም የለውም። ይህ በሚገባ መጠናት አለበት። በተለይ የዲጂታል ትስስሩ ማጠናከር አለብን። ይህን ለማድረግ አያስቸግርም፣ ምክንያቱም ወጣቱ ለቴክኖሎጂ ቅርብ ነው። ችግሩ ያለው በአመራርነት ነው። በመሆኑም ተጨባጭ ለውጥ ለማምጣት መስራት አለብን። አሁን ላይ ከፍተኛ የቴክኖሎጂ ፍላጎትም አለ። ባደረግነው ጥናት ችግሩ የአመራርና ገንዘብ ነው። ስለዚህ በዚህ ዙሪያ ትኩረት እናድርግ።
በመድረኩ ዘርፉን ለማሳደግ በተለይም ከትኩረት፣ ከቦታ አቅርቦትና ከፋይናንሳዊ ድጋፍ ጋር ተያይዞ የሚታዩ ችግሮች መፍታት እንደሚገባ ተገልጿል። ከሲምፖዚየሙ በኋላ ባዛርና ኤግዚቢሽኑ በይፋ ተከፍተዋል።